Hello፣ እንዴት ናችሁ? እንዴት ከረማችሁ? ውድ የቻናሌ ተከታታዮች፣ ይኸው እንግዲህ ዛሬ ደግሞ ለመስቀል ብቅ ብያለሁኝ። ስራችንን ከመስራታችን በፊት፣ የመስቀል ምሳችንን ከመስራታችን በፊት እንኳን ለመስቀለ ብርሃኑ በሰላም አደረሳችሁ እያልኩኝ መልካም ምኞቴን ከወዲሁ ለሁላችሁም በመስቀል ለምታምኑት በሙሉ የክርስትና እምነት ተከታዮች እንኳን አደረሳችሁ ላለው ደግሜ በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ፣ መልካም ቀን እንዲሆንላችሁ እመኝላችኋለሁኝ። ውድ የቻናል ተመልካቾቼ፣ በቀጣይ እንግዲህ አሁን ቀጥታ ወደ ስራችን እንገባለን። ውድ የቻናሌ ተከታታዮች፣ እንግዲህ በቅድሚያ ደግሞ መፈልገው ማመስገን እፈልጋለሁ የቻናሌ ተከታታዮች በሙሉ ለምታበረታቱኝ፣ በ comment፣ በማየት፣ share በማድረግ ለምታበረታቱኝ በጣም በጣም አድርጌ ላመሰግናችሁ እወዳለሁ። በዛሬው ቀን አሁን ቀጥታ ወደ ስራችን እንገባለን ማለት ነው። አሁን እኔ መስራት የፈለግኩት አይብ ነው። አንድ ጎማ አለኝ። ይሄኛው አንድ ነው የማደርገው፣ እኔ አንድ የምጠቀመው አንድ ጎማ እንጥዳለን፣ አብረን እንጥዳለን። እንዴት አድርገን እንደምንሰራው አይብ በየቤቱ የአሰራሩ ሂደት ይለያያል። ስለዚህ እኔ እንዴት አድርጌ እንደምሰራው አሳያችኋለሁኝ። ዛሬ አብረን እንሰራለን። ተከታተሉ። እንደምታዩት ባዶ ድስት ጥጃለሁኝ። አሁን እርጎዬን እገለብጣለሁ በሙሉ እኔ። እንደዚህ ገለብጥና እኔ ይሄንን በምን እንደማጸዳው ልንገራችሁ። ውሃ ምናምን አልጨምርም፣ ወተት ነው የምጨምረው። እኔ ወተት እጨምራለሁ። ወተት ጨምሬ አለቀልቋል። አያችሁ፣ ወተት ነው። ይህን ዙሪያውን አጸዳና በወተቱ ወደ ድስቴ እጨምራለሁ ማለት ነው። እንግዲህ ሌላ ቦታ ውሃ ይጨምር ይሆናል። እኔ እንግዲህ አላቅም። በወተት ነው እኔም ይሄንንም አለቃልቄ የምጨምረው የእርጎውን እቃ። እንዲህ ካረኩ በኋላ እኔ ወተት ጨምርና እሳቴ on ነው ያለው። በለዘዝ ባለ በለስላሳ፣ በጣም high ሳይሆን መጠነኛ፣ በቃ ቀስ ብሎ ነው መብሰል የሚፈልገው። እርጎ እሳት አይፈልግም። እሳት በጣም ካበዛችሁበት ምን ይሆናል? ቅልት ነው የሚለው፣ ቶሎ ብሎ የሆነ ሽሮ ነገር መልክ ይይዛል እና በነጩ እንትን እንዲልላችሁ እሳቷን ትንሽ ቀነስ ማድረግ አለባችሁ። በእንደዚህ አይነት መልኩ እናበስለዋለን ማለት ነው። አይብ እንሰራለን። እዚህ ከጎን ደግሞ እንደምታዩት እንግዲህ ስድስት እንቁላል ጥጃለሁኝ። ምን እንደምናደርገው በኋላ ሂደት ላይ እናያለን። እስከ መጨረሻ ተከታተሉ። ምን እንደምንሰራ፣ ምርጥ አይብ ነው የምንሰራው ዛሬ ውድ ተመልካቾቼ። ይህንንም ጥጄዋለሁ። በቀዝቀዝ ባለ እሳት ነው። እሳት አላበዛም እኔ። ያው እንግዲህ ሁለቱ ተጥደዋል። ምን እንደምናደርግ በኋላ ላይ እናያለን። እንደምታዩት አይባችን እንዲህ ቀስ ብሎ በተረጋጋ ሁኔታ እየበሰለልን ነው። እንግዲህ መጨረሻው እናያለን። እንደምታዩት አይባችን ወደ መጨረሱ አካባቢ ነው፣ እኔ እንደምሰራው ማለት ነው። እንደኔ ወደ መጨረሱ አካባቢ ነው። በጣም ትክትክ ማለት የለበትም። አይብ ምንም አቅም የለውም። ስለዚህ አሁን እኔ እሳቴን አጠፋለሁኝ። እኔ አይብ ስሰራ ማታ ከሰራሁኝ ወዲያው አላጠነፍፈውም። እስከ ውሃው ያበሰልኩ እዛው የሰራሁበት ድስት ላይ ያድራል ማለት ነው። አሁን ደግሞ ወደ 6 ወደ 7 ሰዓት እንዲሁ ሳላጠለው ነው የምቆየው። እስከ በኋላ ሳጠነፍፈው ስናጠለው አብረን እናጠላለን ማለት ነው። እንቁላሌ ደግሞ እየበሰለልኝ ነው ማለት ነው። እንግዲህ አይባችን ወደ 6 ሰዓት አድርገዋል። አሁን እናጠነፍፈዋለን። እዩት ውሃው እንዴት እንደሆነ አያችሁት? አሁን እናጠነፍፈዋለን።
በራሱ አሁን ጥፍፍ እስከሚል ቀስ ብሎ፣ እኔ አልጫነውም። ልክ እንዲያርጌ ደግሞ ተዋለው። በራሱ ጥፍፍ ብሎ ድርቅ እስኪልልኝ እንትን አደርገዋለሁ። ሲጨርስ አሳያችኋለሁ እንዴት እንደማረገው። አሁን እኔ እንቁላሌን እልጣለሁ ማለት ነው። እንቁላሌን እንግዲህ እንደምታዩት ልጬ አስኳሉን ለብቻ ነጩን ለብቻ አድርጌዋለሁ። ሁለቱን ለየብቻ እፈጨዋለሁ። አሁን ይህንን የሽንኩርት መክተፊያ ላይ አርጌ ልጠዋለሁኝ ነጩን፣ አስኳሏን ደግሞ በ fork አርጌ አሳያችኋለሁ እንዴት እንደማረገው። ይህንን በሹካ አርገን በደንብ እንፈረካክሰዋለን ማለት ነው። ከነጩ ጋር አስገብተን በእንትን ከፈጨ ነው ድምጥጥጥጥ ይልብናል፣ ይጨማለቅብናል ማለት ነው። እንዲህ አርገን በ fork አርገን በደንብ ፍጭት እናደርገዋለን። እንደዚህ አርገን እናስተካክልና አንድ አይነት size እንዲኖረው እናደርጋለን ማለት ነው። እንዲህ አድርገን ብትን እናደርገዋለን ማለት ነው አስኳሉን። በኋላም ያው ስናቀላቀል እናየዋለን፣ በደንብ እንበታትነዋለን ማለት ነው። አሁን እንደምታዩት መፍጫው ውስጥ አስገብቸዋለሁ እንቁላሉን ነጩን ማለት ነው። እናያለን እንዴት እንደምንሰራው። ስንፈጨው አሁን እንዲስተካከል ላም አናረገው ማስተካከዬ መለስላችኋለሁ። አያችሁት እንዴት እንደሆነ። ይሄንን በማሽን በእጃችን እሺ አይለንም፣ በማሽን ድቅቅ እናደርገዋለን። አያችኋት? አሁን አሳያችኋለሁ እንዴት እንቁላላችን እንግዲህ የስድስት እንቁላሉ እንዲህ ሆኗል። ይሄ ነጩ part ነው። ይሄ ደግሞ ቢጫው የውስጡ አስኳሉ ማለት ነው። እንደዚህ አዘጋጅቼዋለሁ። ውድ ተመልካቾቼ የሁላችሁ አይቤ እንዲጠፈፍ ብሎልኛል። እንግዲህ አይብ አረጋለሁ በዚህ። እኔ አንድ ነው ያረኩት አይቡን። ይሄን እያየው አረጋለሁ። ይሄ ደግሞ እንዳያችሁት እንቁላሌ ነው። እዚህ እናደርጋለን። ይሄንንም አያችሁ እንቁላሉና አይቡ ምንም አይለያየም። አያችሁት? አያችሁት? አሁን ቢጫ ባትገባ እዚህ ነጩ ይሄ አትለዩትም። ሁለቱን አንድ አይነት ነው የሚመስለው። እንዴት አድርጋችሁ ከእንቁላል ጋር አይብ ማዘጋጀት እንደምትችሉ ማለት ነው። አሁንም እዚህ ጨምርና አሁን እዚህ ጋር ቅቤ አለኝ። በጣም አላፈላሁትም፣ ትንሽ ሞቅ ያለ ቅቤ ነው እና እንዴት አድርገን እንደምናቀላቀል እናያለን። እንግዲህ አሁን በደንብ እናዋህዳለን። ይሄን መስሎልኛል። እንግዲህ ምንም አያስታውቅም። እኔ አሁን ባላሳያችሁ አታውቁትም ምን ከምን እንደተቀላቀለ። ጣዕሙን በጣም የሚጣፍጥ አይብ ነው የሚሆነው። አሁን እዚህ ጋር ይሄን አይቤን አስተካክላለሁ። ደረቅ እቃ ነው፣ ውሃ መሆን የለበትም። ትንሽ ቅቤ ከላይ እናደርጋለን። ይሄ ያለቀ ነጯን ደግሞ እዚች ላይ ጨምራታለሁ ማለት ነው። ነጯን አድርጎ ማለት ነው እዚህ ጨምራታለሁ። ይኸው ነጯች ናት። እቺ ደግሞ ቀይ ናት ማለት ነው። በእንቁላል ነው ይሄ፣ በእንቁላል፣ ይሄ ነጭ normal አይብ ነው ማለት ነው። እንግዲህ መስቀል ስናስታውስ ሁል ጊዜ በጉራጌ ባህል ነው። ብዙ ጊዜ በጉራጌ ባህል ቆጮ፣ ክትፎ፣ አይብ የሚሰራበት የሚበላበት ቀን ነው ዛሬ። እንግዲህ እኔ ደግሞ ያው አይቤን አዘጋጅቻለሁ። አሁን ደግሞ እችን የምታዩት ስጋዬን አጸዳድቼ እመጣላችኋለሁ።
ከትፌ አጽድቼ ሁሉንም አድርጌ ስጋዬ እንግዲህ ይኸው እንደዚህ ከትፌ አንኮራ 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 አድርጌ ላም አላለም። በቃ እንዲህ ሲታይ ነው ደስ የሚለው ሲከተፍ። እንዲህ ከትፌ መጥቻለሁ። አሁን እናቀላቀላለን ማለት ነው። ውድ ተመልካቾቼ እንግዲህ እኔ ቀረኝ ክትፎ መስራት ነው። አሁን ቅቤ ጨምሬያለሁ፣ ኮሮሪማ ጨምራለሁ። ጨው አልጨምርም እኔ ለምን ኮሮሪማዬ ላይ ሚጥሚጣዬ ላይ በቂ ጨው ስላለኝ እኔ ጨው አልጨምርም። አሁን ሚጥሚጣ ጨምራለሁ። በጣም እስኪ ግል ቅቤ አልቆይም። ለምን እኛ ለብ ለብ አይደለም የምናደርገው፣ ጥሬ ነው የምናደርገው። ጥሬ ስለምንወድ እናንተ እንግዲህ እንደ ምርጫችሁ ታደርጋላችሁ። ሚጥሚጣውን እንደወደዳችሁ ጨው መጨመር ትችላላችሁ። እኔ እንዳልኳችሁ ጨው አልጨምርም። እሳቴ በጣም እታች ነው ያለው። እኔ ሚጥሚጣ ያስፈልገኛል። ሚጥሚጣ ጨምራለሁኝ። ቅባት እንግዲህ እናንተ እንደምትፈልጉት ነው ቅቤ መጨመር የምትችሉት። እንግዲህ ምሳችን ደርሷል። የቀረ ነገር ቢኖር እናንተ ብቻ ነው የቀራችሁት የዘገያችሁት። ያው እንግዲህ ለክትፎ ማባያ ዳቦ አለ። ይሄም ቤት የተጋገረ ቆጮ ነው፣ ቤት ነው የጋገርኩት። እንጀራ አለን። እንግዲህ ሁለት አይነት አይብ አለን። ክትፎ ራሱ አለ፣ ሚጥሚጣ አለን፣ እንዲሁም ጎመን አለን። እንግዲህ ጎራ ብላችሁ አብራችሁን ብትመገቡ በጣም ደስ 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 ነው የሚለን እና የተባረከ ምሳ ይሁንልን ለሁላችንም። መልካም ዓመት በዓል ይሁንልን። እንግዲህ መብላት ብቻ ነው የቀረው። እንግዲህ ውድ ቻናሌ ተከታታዮች ይህ ሁሉ አብራችሁ ሰርታችሁ ብቻዬን በመብላቴ በጣም ቅር ይለኛል። እንግዲህ ይኸው አይባችንም ይኸው በጤና አዳም አይብ። እንብላ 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 እንብላ። ለሁላችንም እንግዲህ የተባረከ ማዕድ ያርግልን በየቤታችን ብናጎርሳችሁ ደስ ይለናል። ይኸው ቤት የተጋገረ ቆጮ ብያችኋለሁኝ። ቆሜ ነው ማጎርሳችሁ ዛሬ ቆሜ ቆሜ። ውድ ተመልካቾቼ እንግዲህ አራቅቶናል። እንደዚህ አድርገን እንግዲህ በተመሳሳይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው። ዮዲት ነኝ። Bye። አመሰግናለሁ።